ዜጎቻቸው ዩክሬንን ለቀው እንዲወጡ እያሳሰቡ ነው። ሩሲያ በበኩሏ በዩናይትድ ስቴትስ የቀረበባትን የወረራ ክስ አጣጥላለች። ዜናውን በዝርዝር። ከደቡብ ሱዳን የተነሱ የሙርሌ ጎሳ ታጣቂዎች ባለፉት 3 ቀናት በጋምቤላ ክልል የተለያዩ ወረዳዎች ባደረሷቸው ጥቃቶች ስድስት ሰዎች ተገድለው በሁለት ሰዎች ላይ ጉዳት መድረሱን የክልሉ መንግስት አስታወቀ። የፕሬስ ሴክሬታሪያት ኃላፊ ከጥቃቱ በተጨማሪ ሶስት ህጻናት ታፍነው መወሰዳቸውን ለዶይቼ ቬለ ተናግረዋል። ታጣቂዎቹ በክልሉ ኑዌር ዞን ጎግና ዲማ ወረዳዎች በህዝብ ማመላለሻ ተሽከርካሪዎችና የስደተኞች የመጠለያ ጣቢያዎች ላይ ጥቃት መፈጸማቸውን ተናግረዋል። ታጣቂዎቹ በክልሉ የሚያደርሱትን ጥቃት በዘላቂነት ለማስቆም የክልሉ መንግስት ከደቡብ ሱዳን መንግስት ጋር ሰሞኑን በጁባ ምክክር ማድረጋቸውን የተናገሩት ርዕሰ መስተዳደር ኡመድ ኡጁሉ ደግሞ ታጣቂዎቹ የሚኖሩበት አካባቢ ኢኮኖሚያዊና ማህበራዊ ችግሮች ለመሰል ጥቃቶች ሳያነሳሳቸው እንዳልቀረ ለዶይቼ ቬለ ተናግረዋል።
በዛው በደቡብ ሱዳን በኩል ከመሰረተ ልማቶች ጋር ተያይዞ ያለው እነዚህ ሙርሌ አካባቢዎች መንገድ የለም፣ ትምህርት የለም፣ ሌላም ነገርም የለም። እዚህ ነገሮች ባልተሟሉበት ሰው ወደደም ጠላም ወደ ሌላ ወንጀል መግባት እንደሚችል ይህ አንዱ ችግር ሲሆን በቀጣይ በነዛና አካባቢዎቹም መሰረተ ልማቶች እንዲኖሩ ማድረግ ነው። ይህንን እንደ መጀመሪያ የተቀመጠ ነው።
ከ3 ሳምንታት በፊት ከደቡብ ሱዳን የተሻገሩ የሙርሌ ታጣቂዎች በጋምቤላ ክልል ኑዌር ዞን ኦኮቦ ወረዳ በተመሳሳይ ስምንት ሰዎችን ገድለው አምስት ማቁሰላቸው ይታወሳል። አንድ ዓመት ከ5 ወራት ገደማ ላስቆጠረው የሰሜን ኢትዮጵያ ጦርነት ሰላም ለማውረድ የተስፋ ጭላንጭል እንዳለ የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና መሐመድ ተናገሩ። ጦርነቱ በኢትዮጵያ ከተቀሰቀሰ ወዲህ ሀገሪቱን የጎበኙ የመንግስታቱ ድርጅት ከፍተኛ ባለስልጣን የሆኑት አሚና የትግራይ ኃይሎች ግጭቱን ለማቆም ተስፋ እንዳላቸው አስባለሁ ብለዋል። የኢትዮጵያ መንግስት ከፍተኛ ባለስልጣናትም ይህንኑ ተስፋ ከማድረግ ባሻገር ከፍተኛ ጥረት እያደረጉ እንደሆነ መረዳታቸውን ተናግረዋል። አስፈላጊው ነገር በማንኛውም ጊዜ ሊበላሽ በሚችለው የሰላም እንቅስቃሴው ላይ ጫና መፍጠር እንደሚቻል መመልከታቸውን ምክትል ዋና ጸሐፊዋ ተናግረዋል። ከጠቅላይ ሚኒስትር አብይና የትግራይ ኃይሎች መሪዎች ጋር መነጋገራቸውን የገለጹት ምክትል ዋና ጸሐፊዋ በግጭቱ ምክንያት በተፈጠረው ቀውስ አሸናፊው ማንም አይደለም፣ ይልቁኑ ሰላም እጅጉን አስፈላጊ ነው ሲሉ መልእክታቸውን አስተላልፈዋል። አሚና በኢትዮጵያ የ5 ቀናት ጉብኝታቸው በአፍሪካ ህብረት ጉባኤ ከመሳተፍ በተጨማሪ የትግራይ፣ አማራ፣ አፋርና የሶማሌ ክልሎችን መጎብኘታቸውን አሶሺየትድ ፕሬስ ዘግቧል። ከክልል መስተዳድሮችና የማህበረሰብ መሪዎች ጋርም ተነጋግረዋል። በቀጣዮቹ ጥቂት ቀናት ውስጥ ሩሲያ ዩክሬንን ልትወር እንደምትችል ያስጠነቀቀችው ዩናይትድ ስቴትስ ዜጎቿ ዩክሬንን ለቀው እንዲወጡ አሳሰበች። የዩናይትድ ስቴትስን ማስጠንቀቂያ ተከትለው ጀርመንና ኔዘርላንድስን ጨምሮ ሀገራት ዜጎቻቸው ዩክሬንን ለቀው እንዲወጡ እያሳሰቡ ነው። ሩሲያ በበኩሏ በዩናይትድ ስቴትስ የቀረበባትን የወረራ ክስ አጣጥላለች። የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር ዛሬ ባወጣው መግለጫ በአካባቢው የሩሲያ ወታደራዊ እንቅስቃሴ የወረራ ስጋት ማሳደሩን ተከትሎ በኪየቭ በጣም አስፈላጊ ከሆኑ የኤምባሲ ሰራተኞች በቀር ዜጎች ሀገሪቱን ለቀው እንዲወጡ ጠይቋል። ጀርመንም በዩክሬን የሚኖሩ ዜጎቿ ሀገሪቱን ለቀው እንዲወጡ አሳስባለች። የሀገሪቱ የውጭ ጉዳይ መስሪያ ቤት ዛሬ ባወጣው መግለጫ ዩክሬን ውስጥ መቆየት እጅጉን አስፈላጊ ካልሆነ በቀር ለኤምባሲው ያስታውቁ ብሏል። ከጀርመን በተጨማሪ ይህ ዘገባ እስከተጠናቀረበት ሰዓት ድረስ ኔዘርላንድ፣ ስፔን፣ ጣሊያንና ኩዌት ዜጎቻቸው ዩክሬንን ለቀው እንዲወጡ ያሳሰቡ ሀገራት ናቸው። ይህ በእንዲህ እንዳለ በዋሽንግተን የሩሲያ ኤምባሲ ዛሬ ባወጣው መግለጫ ዩናይትድ ስቴትስ ሩሲያ በዩክሬን ላይ በቀጣዮቹ ቀናት ወረራ ልትፈጽም ነው መባሉን መሰረተ ቢስ ሲል አጣጥሏል። ማስጠንቀቂያዎች ያለአንዳች ማስረጃ በመላው አሜሪካ እየተሰራጨ ያለው መረጃ በሩሲያ ላይ እየቀረበ ያለውን ክስ ለማጠናከር ታስቦ እየተደረገ መሆኑን በዋሽንግተን የሩሲያ አምባሳደር አናቶሊ አንቶኖቭ ተናግረዋል። በአሜሪካ እየተሰራጩ ያሉ መረጃዎች በሀገራቸው ላይ የሚደረጉ የፕሮፓጋንዳ ዘመቻዎች ተጠናክረው ስለመቀጠላቸው ማሳያ መሆኑንም አምባሳደሩ ተናግረዋል። ሩሲያ ከዩክሬን በምትዋሰንባቸው የድንበር አካባቢዎች በሜካናይዝድ የተደገፈ ከ110 ሺህ በላይ ወታደሮች ማስፈሯ ተነግሯል። የሶሪያ መንግስት የጂሃዲስቶች የመጨረሻ ይዞታ በሆነችው ኢድሊብ ግዛት ባደረሰው የአየር ጥቃት ሴቶችና ህጻናትን ጨምሮ ስድስት ሰዎች መገደላቸውን መቀመጫውን ብሪታንያ ያደረገ ጦርነቱን የሚከታተል ቡድን አስታወቀም።
በአየር ጥቃቱ ከተገደሉት በተጨማሪ በርካቶች ቆስለዋል። ቡድኑ እንዳለው የአየር ጥቃቱ በሲቪሎች መኖሪያ ላይ ያነጣጠረ ነበር። በጥቃቱ ከተገደሉት አንዲት እናትና ሁለት ልጆቿ ይገኙበታል። ከቱርክ በምትዋሰነው የግዛቲቱ ከ3 ሚሊዮን በላይ ነዋሪዎች እንዳሏት ሲነገር የጂሃዲስቶች ጠንካራ ይዞታ ናት። ጦርነቱ በሶሪያ ከተጀመረ የጎርጎሮሳውያኑ 2011 ጀምሮ የሶሪያ መንግስት ተባባሪዋ ሩሲያን ጨምሮ በአካባቢው በሲቪል ይዞታዎች ላይ ያነጣጠረ ጥቃት ሲያደርሱ መቆየታቸውን የጦርነቱን ተከታታይ ቡድን ጠቅሶ የፈረንሳይ ዜና አገልግሎት ዘግቧል። ይህ ዶይቼ ቬለ ነው። በደቡባዊ ፊሊፒንስ አንድ ታጣቂ በከፈተው ተኩስ አንድ የሙስሊም አማጺን ከስምንት ግብረ አበሮቹ ጋር መግደሉን የአካባቢው ባለስልጣናት አስታወቁም። በጥቃቱ ከሞቱት በተጨማሪ ሶስት ሰዎች ላይ ጉዳት ደርሷል። ግለሰቡ ጉይንዱሉንጋን በተባለች መንደር በአካባቢው ለረዥም ጊዜ የቆየውን የጸጥታ ችግር ለመፍታት ወደ ስብሰባ ሲጓዙ በነበሩ ሰዎች ላይ ተኩስ ከከፈተ በኋላ ብርቱ ጉዳት ማድረሱን የአካባቢው ፖሊስ አስታውቋል። በአካባቢው በመሬት፣ ገንዘብና ፖለቲካዊ ጉዳዮች ላይ በተደጋጋሚ በሚፈጠሩ አለመግባባቶች ግጭቶች ይከሰቱ እንደነበር የአሶሺየትድ ፕሬስ በዘገባው አመልክቷል። ይህ ዶይቼ ቬለ ነው። አድማጮች፣ ዜናውን ለማብቃት ርዕሶቹን አንድ አፍታ ላስታውሳችሁ። ከደቡብ ሱዳን የተነሱ የሙርሌ ጎሳ ታጣቂዎች ባለፉት 3 ቀናት በጋምቤላ ክልል የተለያዩ ወረዳዎች ባደረሷቸው ጥቃቶች ስድስት ሰዎች ተገድለው በሁለት ሰዎች ላይ ጉዳት መድረሱን የክልሉ መንግስት አስታወቀ። አንድ ዓመት ከ5 ወራት ገደማ ላስቆጠረው የሰሜን ኢትዮጵያ ጦርነት ሰላም ለማውረድ የተስፋ ጭላንጭል እንዳለ የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና መሐመድ ተናገሩ። በቀጣዮቹ ጥቂት ቀናት ውስጥ ሩሲያ ዩክሬንን ልትወር እንደምትችል ያስጠነቀቀችው ዩናይትድ ስቴትስ ዜጎቿ ዩክሬንን ለቀው እንዲወጡ አሳሰበች። የዩናይትድ ስቴትስን ማስጠንቀቂያ ተከትሎ ጀርመንና ኔዘርላንድን ጨምሮ ሀገራት ዜጎቻቸው ዩክሬንን ለቀው እንዲወጡ እያሳሰቡ ነው። ዜናው በዚሁ አበቃ። ጤና ይስጥልኝ።
ለዓለም ዜናው ታምራትን አመሰግናለሁ። አሲምባ ዴሞክራሲያዊ ፓርቲ በትግራይ ሁሉን አካታች የሽግግር መንግስት እንዲመሰረት ጠየቀ። የትግራይ ነጻነት ፓርቲና ሳልሳይ ወያነ ትግራይ የተሰኙ ሁለት ተቃዋሚ የፖለቲካ ፓርቲዎች ተመሳሳይ ጥያቄ አቅርበው ነበር። ሚሊዮን ኃይለስላሴ ተጨማሪ ዘገባ አለው።
በትግራይ ከሚንቀሳቀሱ ተቃዋሚ የፖለቲካ ፓርቲዎች መካከል የሆነው አሲምባ ዲሞክራሲያዊ ፓርቲ በትግራይ የሽግግር መንግስት እንዲመሰረት በጠየቀ የትላንትና መግለጫው እንዳነሳው፣ የትግራይ ሕዝብ አንድ ዓመት ከመንፈቅ ለሚሆን ጊዜ እየቀጠለ ባለው ጦርነት ለከፋ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ችግር መጋለጡ ያነሳል። ለዚህ የተወሳሰበ ችግር ደግሞ መፍትሄ ባለማበጀት አሁን ላይ ስልጣን ላይ ያለው ህወሓት የሚመራው የትግራይ ክልላዊ መንግስትን ይወቅሳል። ባለው አካሄድ በመቀጠል የትግራይ ሕዝብ ህልውናና ደህንነት ማረጋገጥ እንደማይቻል የሚገልጸው አሲምባ ዲሞክራሲያዊ ፓርቲ በትግራይ ሁሉን አካታች የሽግግር መንግስት ሊመሰረት ይገባል ሲል አስታውቋል። የአሲምባ ዲሞክራሲያዊ ፓርቲ ሊቀመንበር አቶ ሐጎስ ወልዱ።
የተመረጠ ህጋዊ መንግስት ያለበት አካባቢ ወይም ደግሞ ሀገር ምንድን ነው ማህበረሰቡ የሚጠብቀው? ህጋዊ የሆነ ከለላ ይጠብቃል። ይሄ ግን የትግራይ መንግስት ህጋዊ የተመረጡ መንግስት ነኝ ከማለት ውጭ በመሬት የሚከናወን ወይም የሚጨበጥ የሚታይ ህጋዊ ስራ ግን በዚች አንድ ዓመት ተኩል ያየነው ነገር የለም። ያን የሌለ መሆኑ በማየታችን እኛ የወሰነው ምንድን ነው? ህወሓት ወይም ደግሞ እንደ መንግስት የትግራይ መንግስት ሁኔታዎች ብቻውን እያከናወነ አይደለም። የሚፈለገው ስራ እየሰራ አይደለም። ህዝብ እየረገፈ፣ ዙሪያ መለሽ በተለያዩ እንትኖች ተከቦ እያለ በዋል እደር ጊዜው እየተራዘመ መፍትሄ እያመጣ ስለሌለ መሆን ያለበት ምንድን ነው? በትግራይ ካሉ የፖለቲካ ድርጅቶች በትግራይ የሚገኝ ሁሉም አቅም ለዚህ ገጥሞን ላለው ችግር መፍትሄ አፈላላጊ እንዲሆን በስርዓተ መንግስቱ ወይም ደግሞ በሽግግር መንግስቱ አካትቶ የጋራ የሽግግር መንግስት እንዲመሰረትና ያው ያለውን ችግር ተባብረን እንድንፈታው።
ከዚህ በተጨማሪ በኢትዮጵያ ያሉ ፖለቲካዊ ችግሮች በውይይት ሊፈቱ ይገባል የሚለው አሲምባ ዲሞክራሲያዊ ፓርቲ፣ በተለይም በሚሊዮኖች ለሚቆጠር ሕዝብ ህልውና አደጋ ሆኖ ያለው በትግራይ ያለው ጦርነት ያለአንዳች ቅድመ ሁኔታ በድርድር ሊቋጭ ይገባል ብለዋል።
ጦርነት ለማንም አይበጅም። በእርቀ ሰላም በድርድር ነው ማለቅ ያለበት። ይሄ ካልሆነ ኢትዮጵያ ከጫፍ እስከ ጫፍ ማለት ነው የጦርነት አውድማ ሆና ትኖራለች። ከኢትዮጵያ አልፎም እንዳለ የምስራቁ አፍሪካ የጦርነት አውድ ይሆናል ማለት ነው። ስለዚህ ጉዳዩ ያለምንም ቅድመ ሁኔታ ያለምንም ማቅማማት በድርድርና በእርቅ ሰላም ማለቅ አለበት ብለን ነው የምናምነው።
ከአሲምባ ዲሞክራሲያዊ ፓርቲ በተጨማሪ ሳልሳይ ወያነ ትግራይና የትግራይ ነጻነት ፓርቲ የተባሉ ሁለት በትግራይ የሚንቀሳቀሱ የፖለቲካ ድርጅቶች የህግና ፖለቲካ ነጥቦች በማንሳት በትግራይ የሽግግር መንግስት እንዲመሰረት ጠይቀው ነበር። በዚህ ጉዳይ ዙሪያ ከህወሓት ወገን አስተያየት ለማካተት ያደረግነው ጥረት አልተሳካም። ለDW ዘገባ ሚሊዮን ኃይለስላሴ መቀለ።
በአማራ ክልል ደቡብ ጎንደር ዞን የሚገኘው የአውራምባ ማህበረሰብ የተመሰረተበትን 50ኛ ዓመት እያከበረ ይገኛል። የአውራምባ ማህበረሰብ በዞኑ ፎገራ ወረዳ በአቶ ዙምራ ኑሩ አማካኝነት የተመሰረተው በ1964 ነበር። በስራ ባህል፣ በሚከተለው እምነት፣ ለፍትህ ባለው አመለካከት፣ የጋብቻ ስነ ስርዓት፣ ለአረጋውያንና ለህፃናት በሚሰጠው ትኩረት በማህበረሰብ አጥኚዎች ተራማጅ ተደርጎ ይቆጠራል። ማህበረሰቡ የተመሰረተበትን 50ኛ ዓመት በማስመልከት ዛሬ በአዲስ አበባ በተዘጋጀ መርሃ ግብር ላይ የታደመው ሰለሞን ሙጬ የሚከተለውን ዘገባ አጠናቅሯል።
በደቡብ ጎንደር ዞን ፎገራ ወረዳ ውስጥ በ1964 ዓ.ም የተመሰረተው የአውራምባ ማህበረሰብ ከአብዛኛው ኢትዮጵያዊ ማህበረሰብ ለየት ባለ የአስተሳሰብና የተግባራዊ አኗኗር መርህ ህይወትን እየመራ 50 ዓመታትን ዘልቋል። በማህበረሰቡ የጾታ እኩልነት፣ ሰላም፣ ፍትሐዊ የስራ ክፍፍል፣ ጠንካራ የስራ ባህል፣ ስለ እውነት መኖር፣ ሰውን በሰውነቱ ብቻ ማክበርና መቀበል፣ ውሸትን ማስወገድ፣ አረጋውያንን መንከባከብ በተግባር መሬት ላይ እየተተገበሩ ናቸው። የአውራምባ ማህበረሰብ የህይወት ፍልስፍና በኢትዮጵያ ውስጥ በዚህ 50 ዓመት ውስጥ ምን አበረከተ ስንል የማህበረሰቡን መስራች ዙምራ ኑሩን ዛሬ ይህንኑ የግማሽ ክፍለ ዘመን አኗኗራቸውን ለመዘከር አዲስ አበባ ላይ በተደረገ ውይይት ላይ አግኝተን ጠይቀናቸዋል።
ሐሰት በበዛበት ጊዜ እውነታን ፈልፍሎ ለሰው ልጆች ያበረከተ ነው። ግን ተቀባዩ አለ ወይ የሚለው እስከ ዛሬ ድረስ አውራምባን ሀሳብ ተቀብለ ነው ቢሆን ኖሮ በዛሬ በጊዜው ልክ ያለው ችግር ባልነበረ ነበር። ዛሬ በሱ እሳት ማንደድ ነው የሆነ። እሳት ማንደድ ያነደደው ማን ነው? መሀይሞቹ ገበሬዎቹ ናቸው ወይስ ማን ነው ልበል? ህዝቡን ወክሎ የሚሄድ ሰው ለህዝቡ ሰላም፣ ለህዝቡ ዳቦ የሚመጣበትን ነገር ያስባል እንጂ እንዲህ ያህል ማሰብ አይምሮ አይጎዳም ወይ ነው።
ይሁንና ይህ የአውራምባ ማህበረሰብ የሰለጠነ የአኗኗር ዘይቤ በሌላው ዘንድ ብዙም ሲተገበር አይታይም። ዙምራ ኑሩ በዚህ ያዝናሉ። ባለቤታቸው እናንዬ ክብረት ኢትዮጵያ የእኛን መንገድ ብትከተል እርስ በርስ መበላላት መገለጫዋ ባልሆነ ነበር ትላለች።
ለ50 ዓመት ያህል ሳይጣላ መኖር ትልቅ አበርክቶ ነው። ምን እየሆነች ነው ኢትዮጵያ ሀገራችን? ምን ላይ ነው ያለችው? የአንድ እናት አባት ልጅ በአንድ ላይ መቀመጥ ያቃተበት ጊዜ እኮ ችግር ሲውል ሲያድር፣ ቂም ሲውል ሲያድር ሲቀመጥ አድጎ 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 ለዛሬው አበቃን ማለት ነው። ከውስጥ የተቀበረ ፈንጅ ነው የፈነዳው እኮ፣ ሌላ የለውም። ችግር ውሎ ማደር የለበትም። በውይይት መፈታት አለበት። ውይይት ደግሞ ችግር ፈች ነው። 580 ህዝብ እየኖረው ነው ይሄንን አስተሳሰብ ሳይጣላ ማለት ነው። ይህ ትልቅ አበርክቶ ነው። ለ50 ዓመት ያህል ፍቅርን፣ እውነትን፣ ሀቅን የሚያስተምር ማህበረሰብ ሌብነትን አስወግዶ ምቀኝነትን አስወግዶ በሀሳብ ነጻነት ካመን ትልቅ ይሄ ችግር ፈች ነው ብዬ ነው የማስበው። በልማቱም ዙሪያ ደግሞ ስንሄድ አይለምንም፣ ማህበረሰቡ ሰርቶ ራሱን የሚያስተዳድር ነው።
ማህበረሰቡ በየዕለቱ የጉብኝት መዳረሻ ጭምር ነው። ሆኖም ግን ኢትዮጵያ ይህንን አስተሳሰብና አኗኗር መተግበር ለምን ተሳናት? በማህበረሰቡ ላይ ጥናት ካደረጉት መካከል አንዱ የሆኑትን ዶክተር አንዱ አለም ዳምጣውን ጠይቀናቸዋል።
እነዚህ ሰዎች የፖለቲካ affiliation የላቸውም። ፖለቲካው support እያደረጋቸው አይደለም ብዬ አስባለሁ። የመንግስት መዋቅሩ አንዳንድ ቦታ ላይ እኮ ምንም ሳይኖር ትልቅ ነገር እንደተደረገ እየተደረገ ስም ለሌለው ስም፣ ቅርጽ ለሌለው ቅርጽ እየሰጠን እኮ እነዛ ደግሞ ስምና ቅርጽ የሌላቸው ነገሮች አገር የሚያግባቡ ሳይሆኑ አገር የማያግባቡ ጽንፍ የሚረግጡ ነገሮች ላይ ነው የሚተኮረው። አገሪቱ ወደ መልካም ነገር ለመሄድ እየከበዳት ያለ ምንድን ነው? መነሻችን ብዙ ጊዜ ከእውነት አይደለም። መነሻችን ከመተማመን አይደለም። ይሄ ተሸዋውዶ ጥሎ የማለፍ አይነት ነገር ሰላምን፣ ጥሩ ነገርን የመቀባበል ሳይሆን በደልን የመቀባበል ሂደቶች ነው እየሄዱ ያሉ።
አሁን ላይ 580 አባላት ያሉት የአውራምባ ማህበረሰብ አኗኗሩን ለማዘመን እንዲያመቸው ካቋቋማቸው 12 ኮሚቴዎች አንዱ የይቅርታ ሰሚ ኮሚቴ ነው። ይሁንና ማህበረሰቡ ፍጹም ሰላማዊ ከመሆኑ የተነሳ ይህ ኮሚቴ ምንም ስራ ሰርቶ ወይም ቅሬታ ቀርቦለት አያውቅም። የማህበረሰቡ 50ኛ ዓመት ሚያዝያ 28 ቀን 2014 ዓ.ም በዚያው በስፍራው በላቀ ስነ ስርዓት ይከበራልም ተብሏል። ለDW ሰለሞን ሙጬ ነኝ ከአዲስ አበባ።
ኦሚክሮን የተባለው የኮቪድ ዝርያ የተገኘባት የደቡብ አፍሪካ መንግስት የኮሮና ወረርሽኝን ለመከላከል ገቢራዊ ያደረጋቸውን ክልከላዎች አንስቷል። በሀገሪቱ ሕይወት ወደ መደበኛ ሁኔታ እየተመለሰ ነው። በዚሁ ጉዳይ ላይ ማርቲና ሽዋኮቭስኪ ያጠናቀረችውን ዘገባ ፀሐይ ጫኔ እንዲህ ታቀርበዋለች።
በየካቲት ወር የመጀመሪያው ሐሙስ በደቡብ አፍሪካ ኬፕታውን የኮሮና ወረርሽኝ እንደ ሩቅ ትውስታ መታየት ጀምሯል። በወር አንድ ጊዜ መሀል ከተማ ያሉ ጋለሪዎች፣ ምግብ ቤቶችና ሱቆች እስከ ምሽት ድረስ ይከፈታሉ። ይህም አካባቢውን ወደ ትልቅ የእግረኛ መንገድ ለውጦታል። ለጉብኝት ወደ ደቡብ አፍሪካ ያመራው ጀርመናዊ ዶሚኒክ አርሺክ ለዶይቼ ቬለ እንደገለጸው በኬፕታውን ጎዳናዎች፣ ቡና ቤቶችና ክለቦች በሰው መሞላታቸውና ሁሉም ሰው ወደ መደበኛና ዘና ያለ ሕይወት መመለሱ አስደስቶታል። ከኬፕታውን ማዶ በምትገኘው በካሌቲሻ ከተማም ሕይወት ወደ መደበኛ ሁኔታ እየተመለሰ ነው። ከ2 ዓመት በፊት በወረርሽኙ ሳቢያ ባጋጠመው የገንዘብ ችግር ሲፊሎ ጃሊቫኔ የወተት ሱቁና የምግብ ቤቱ እንዲዘጋ አስገድዶታል። አሁን ግን እንደገና ለመክፈት ተዘጋጅቷል።
ኮቪድ ብዙ ነገር አስተምሮናል። እንቁላሎችን በተለያዩ ቅርጫቶች ውስጥ ማስቀመጥ ያስፈልጋል። ደሞም ከሳጥኑ ውጪ መሞከርና ማሰብ አለብህ። ማለቴ እኔ በየትኛውም መጥፎ ሁኔታ ውስጥ ሆኜ ሁል ጊዜ መልካም ነገሮችን እመለከታለሁ። ከማማረር ይልቅ ማድረግ የምችላቸውን መልካምና የተሻሉ ነገሮችን እሻለሁ።
ሌላው የስራ ባልደረባው ሚንዲ መብኪ በበኩሉ ምኞቱን ይናገራል።
የኔ ምኞት ኮቪድ የሚለውን ስም እንኳ እንዳልሰማ ነው። ያን ነው የምመኘው።
ደቡብ አፍሪካ 1 ሚሊዮን የኮሮና ተዋሲ ተጠቂዎችን በማስመዝገብ የመጀመሪያዋ አፍሪካዊት ሀገር ነች። ከ2 ዓመት ገደማ በኋላ ፕሬዚዳንት ሲሪል ራማፎዛ የሰዓት እላፊን ጨምሮ አብዛኛዎቹን የእንቅስቃሴ ገደቦች አንስተዋል። በዚህ ምክንያት ጎብኚዎች እንደገና ወደ አገሪቱ መምጣት ጀምረዋል። አዲሱ የመንግስት መመሪያ ማንኛውም ሰው ምልክቱ ከሌለበት ምንም አይነት ምርመራና ራስን ማግለል ሳይኖር ሕይወትን በተለመደው መንገድ መምራት እንደሚችል ይደነግጋል። ትምህርት ቤቶች የማህበራዊ ርቀት መስፈርቶች ሳይኖሯቸው ወደ መደበኛ ሁኔታ ተመልሰዋል። በሀገሪቱ የኦሚክሮን የኮሮና ዝርያ መገኘቱን ተከትሎ ጉዞዎች ተሰርዘዋል። ነገር ግን የተፈራውን ያህል አልሆነም። አዳዲስ በተዋሲው የሚያዙ ሰዎች ቁጥር በፍጥነት ቢጨምርም ከሆስፒታሎች አቅም በላይ አልነበሩም። የሆስፒታል መረጃዎች እንደሚያሳዩት ቀደም ሲል የተያዙና ያገገሙ ወይም የተከተቡ ሰዎች ለከፋ ሕመም አልተጋለጡም። አራተኛው ማዕበልም እየቀነሰ ይመስላል። እናም ብዙ ደቡብ አፍሪካውያን ይህ የወረርሽኙ ማክተሚያ ጅማሮ ሊሆን ይችላል ብለው ተስፋ ያደርጋሉ። በስቴለንቦሽ ዩኒቨርሲቲ የሕክምና ትምህርት ኃላፊ የሆኑት ወልፍጋንግ ፕሬዘር ቀደም ሲል የተያዙና ክትባት ያገኙ ሰዎች የመከላከል አቅም ካዳበሩ የኮሮና ወረርሽኝ እንደ ሌሎቹ በሽታዎች ቀላልና ተላላፊ በሽታ ሊሆን እንደሚችል ተስፋ ያደርጋሉ።
በመደበኛ የማበረታቻ ክትባቶችን ማግኘት እንችላለን የሚል ተስፋ አለኝ። እያንዳንዱ ሰው የመከላከያ አቅም ካለው ምናልባትም ከተወሰነ የኦሚክሮን ማበረታቻ ክትባት ጋር ሌላ ዝርያ እንደ መጥፎ አስገራሚ ነገር ካልመጣ በተለመደው የኮሮና በሽታ የመከላከል አቅማችንን በተፈጥሯዊ መንገድ ማቆየት እንችላለን ብሎ ማሰብ ይቻላል።
Sozusagen auf natürlicher Weise erhalten und dann wirklich mit dem Virus leben können.
ነገር ግን ዘና ማለት የሚቻለው ክትባቱን ከወሰዱ ብቻ ነው ይላሉ።
ወደ እንደዚህ አይነት ሁኔታ ለመድረስ ሁሉም ሰው መከተብ አለበት። ሁሉም ሰው ከተከተበ ዘና ማለት ይቻላል።
Dann ja, kann man sich auch entspannen.
አድማጮች፣ የምትከታተሉት ከዶይቼ ቬለ የሚተላለፈውን የዕለተ ቅዳሜ ስርጭት ነው። አሁን ደግሞ ወደ መደበኛ መሰናዶቻችን እንሻገራለን። ቀዳሚው የአድማጮች ማህደር መሰናዶ ይሆናል። የዛሬው መሰናዶ ያጠናቀረው ታምራት ዲንሳ ነው። እንዲህ ይቀርባል።
የአድማጮች ማህደር።
ሰላም ጤና ይስጥልን። የተወደዳችሁ የዝግጅታችን ተከታታዮች እንደምን አላችሁ? በደብዳቤ፣ ኢሜይል፣ ፌስቡክ እና የቴሌግራም አድራሻዎቻችን የሚደርሱንን መልእክቶቻችሁን እንደተለመደው ያስተናገድንበት የዕለቱ የአድማጮች ማህደር ዝግጅታችን ተጀምሯል። ከኛ ጋር ቆይታችሁ ዝግጅቱን ትከታተሉ ዘንድ የአክብሮት ግብዣችን ነው። የዕለቱ ዝግጅታችንን ተማሪ ሙላት አስማማው ከመቀጠዋ ወረዳ በላከልን መልእክት ነው የምንጀምረው። እንዲህ ይላል። ሰላም እንደምን አላችሁ? እስኪ ስለ መቀጠዋ ትንሽ ልበላችሁ። መቀጠዋ ወደ ወረዳነት የተቀየረችው በ2009 ዓ.ም ህዳር 4 ቀን ነው። ከእብናት ተለይታ ራሷንም ችላለች። የወረዳዋ ዋና ከተማም አጊሳ ይባላል። አሁን ወረዳ የሚለውን ስም ከያዘች 5 ዓመት እያለፋት ቢሆንም ላታምኑኝ ትችላላችሁ፣ እስካሁን ምንም አይነት መሰረተ ልማት የላትም።
የመንገድ፣ የስልክ፣ የመብራት 0% ነው። የወረዳው የመንግስት ሰራተኞች ስልክ ለመደወል ሲፈልጉ ከአንድ ሰዓት በላይ ተጉዘው ነው አገልግሎቱን የሚያገኙት። እውነት እውነት እላችኋለሁ ተወልጄ እንዳልተወለድኩበት አካባቢው እያስጠላኝ ነው። እባካችሁ ለሚመለከተው አካል ንገሩልን ብለዋል ተማሪ ሙላት አስማማው ከመቀጠዋ። ተማሪ ሙላት አስማማው እንዳለው ከሆነ ችግሩ እጅጉን አሳሳቢ በመሆኑ የሚመለከተው አካል አፋጣኝ ምላሽ ሊሰጥበት ይገባል እንላለን። ሙላትን ግን ለተሳትፎ በማመስገን ወደ ተከታዩ መልእክት እናልፋለን። መልእክቱ የደረሰን ከዘወትር የዝግጅቱ ታዳሚ የሐረሩ መቶ አለቃ ውቤ ታሪኩ ነው። ስለ ሐረር ከተማ የላኩልን መልእክት ነው የደረሰን። እንዲህ ይላል። ሐረርና ነዋሪዎቿ ዛሬና ትናንት። ከ30 ዓመት በፊት ሕይወት በሐረር ውብና መልካም የምትገመጥ ለስላሳ ኬክ ነበረች። ሐረር ስትነሳ ፍቅር፣ ፍቅር ሲነሳ ሐረር ተደርተውና ተሸምነው ዓለምን አጃይብ ሲያሰኙ ኖረዋል። ፍራፍሬዎቿም የዚያኑ ያህል። ግና ምን ያደርጋል፣ ክፉ ቀን መጣና ሐረርም በነበር ፍቅርም በነበር ፍራፍሬዎቿም ለምልክት ያህል እንኳ ጠፉ። ወይ አለመታደል! እንደሚታወቀው ቅድመ 30 ዓመት ሐረር ላይ የዘር የሃይማኖት ልዩነት ብሎ ነገር አይታሰብም ነበር፣ ቦታም አልነበራቸውም። ዛሬ ላይ ስናወራው ግን ያ ሁሉ ተረትና ዘበት ይመስላል። ደግ ደጉ ነገር ቀረና በመጥፎ ተቀየረ። ጠብ ያለሽ በዳቦ ጽንፈኞች ክብሪት እየጫሩ ቤንዚናቸውን ያርከፈከፉባታል። እስከ ቅርብ ጊዜ ድረስ በሐረር ላይ ተስፋ አልቆረጥኩም፣ ደግሞም አልቆርጥም። ግን ዘመን ሄዶ ዘመን ሲመጣ ነገሮች ሁሉ ከእሳት ወደ ረመጥ፣ ከድጥ ወደ ማጥ፣ የዘረኝነቱ ፒላር እየገዘፈ መጣ። የዘረኝነቱ ወላፈን እያተኮሰ ይለምጣል። የከተማይቱን ነዋሪ የሚገዛው አንድም ወሮ በላ ወጠምሻ አሊያም ሕግን አክብሮ ሳይሆን ፈርቶ ተሸማቆ የሚኖረው አብዛኛው ዜጋ ጎን ለጎን እየተያዩ መኖር ሆኗል። ሐረር ላይ የሚታየው ለውጥ የሕዝብ ቁጥር መጨመርና መጎሻሸም፣ መነታረክ ነው። ሌላው ግን ሐረር እንደተፈጠረች ዳዴ ሳትል ከተቀመጠችበት እንዳንቀላፋች አለች። ከተማዋን የቆረቆሯት አሜሮች ከመቃብር ተነስተው ከተማዋን ተዘዋውሮ ቢመለከቷት ምንኛ ያዝኑ ይሆን? የሁሉም ባለጸጋ የነበረችው ሐረር ላለፉት 30 ዓመታት ውሃን በፈረቃ ለነዋሪዎቿ ማዳረስ እንኳን አልቻለችም። ድብርት ተጭኗት ፊቱን እንዳልታጠበ ጨቅላ ዝንብ ወሯታል ይላሉ ውቤ። ቀጥለውም ነዋሪዎች ሌት ተቀን የሚያለቅሱበት ከዓይናቸው የሚፈሰው እንባ በጉንጫቸው ላይ ደርቆ አመድ አልብሶታል። ወይ ሐረር ወይ ሸጋ ተብሎ